ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ የአላህ ሰላምና እዝነቱ አይለያችሁ በማለት ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁኝ። ያም ቪዲዮ ሁላችንም ይጠቅመናል፣ እንጠነቀቅበታለን ብዬ ነበር ይዤላችሁ የመጣሁት። ለቻናሌ አዲስ የሆናችሁ like፣ comment፣ subscribe፣ share በማድረግ ቤተሰብ እንድትሆኑኝ በትህትና እጠይቃችኋለሁኝ። ውድ የሀገሬ ልጆች፣ እህት ወንድሞች፣ ይሄ ማስጠንቀቂያ የምሰጣችሁ ለሁላችንም ነው። በተለይ በተለይ ብዙ ጊዜ ስደት ላይ የምንኖር የአረብ ሀገር ሴቶች ብዙ ጊዜ እንጠቀመዋለን። ያም ምንድን ነው? Period ወይም ደግሞ የወር አበባ በሚመጣብን ሰዓት ውሃ አሙቀን የምንጠቀምበት እቃ በአረብኛ ገመደ ምናምን ነው የሚባለው ይሄ እቃ ማለትም ነው። ይሄ እቃ ወንዶችም አንዳንዴ ብርድ በሚነካችሁ ሰዓት፣ የሆነ እግራችሁ አካባቢ፣ የሆነ መገጣጠሚያ አካባቢ በሚያማችሁ ሰዓት ውሃ ሙቃችሁ የምትጠቀሙበት ማለትም ነው። ብዙ ጊዜ ይሄንን አልጠቀምም የምትሉኝ ሴቶች ያላችሁ አይመስለኝም። ብዙን ጊዜ ሴቶች እንጠቀመዋለን ይሄንን ማለትም ነው። ይሄንንም ስንጠቀም ጥንቃቄ ልናደርግ ይገባናል። ዛሬ ይሄን መልእክት ይዤላችሁ የመጣሁት ጓደኛዬ ላይ የደረሰው ችግር እናንተ ላይ እንዲደርስ ስለማልፈልግ ነው። እና አንደኛና ሁለተኛ አለው። ይሄኛው አንደኛው ነው። ጓደኛዬ ግን ሁለተኛውን ገዝታው ነበረ። ሁለተኛውን ገዝታው ውሃ ሙቃ በምትጨምርበት ሰዓት ቀለጠ ማለት ነው። እንዲሁም እሷ እንደ ሌላ ጊዜ ይህንን አብረን ነበር የምንጠቀመው፣ እኔ እረፍት በምወጣበት ሰዓት ማለት ነው። እኔ ስራ ቦታ ስለሆንኩኝ እሷም ስራ ቦታ ናት። እኔ ስለሌለሁኝ ሌላ ገዝታ ማለት ነው። ያው ምንነቱ የእቃው እንትን ደረጃ እንዳለው ምናምን አታውቅም። ያኛው እንትኑ በጣም ያምራል፣ ስስ ነው፣ በጣም ያምራል። እንዲሁም አሁን እንትኑ የለኝም እንጂ አሳያችሁ ነበረ። በጣም ስስ ነው ሲታይ ምናምን እንደዚህ በጣም ያምራል። በቃ ስስ ናት በጣም። እና ያው ይሄ እቃ ነው ማለት ነው። ይሄኛው አንደኛው ነው። ስገዙ ስትይዙት ራሱ ያስታውቃል። አንደኛው ማለት ነው ወፍራም ነው። ያኛው ግን እንዲህ ስትይዙት ይሆናል የሚቀልጥ ነገር ነው የሚመስለው። ስስ ናት በቃ በጣም ያምራል፣ ለማመር ያምራል። እና ውሃ ሙቃ በምትጠቀምበት ሰዓት ማለትም ነው፣ ውሃ ሙቃ ገና period ላይ ነበረች። Period ላይ ሆና ውሃ ሙቃ ውሃ አረገችበት። ያው እንደ ሌላ ጊዜ ይህንን እንደምትጠቀመው ወገቧ ላይ አርጋ ስተኛ ማለትም ነው ቀልጦ ልብስ፣ ወፍራም ልብስ፣ ብርድ መሆኑ ነው ለእሷ የጠቀማት ማለትም ነው። ብርድ ባይሆን፣ የሆነ የሚቀልጥ ልብስ ለብሳ ቢሆን፣ የሙቀት ልብስ አንዳንዴ በጣም የሆኑ ልብሶች አሉ። እሱን ለብሳ ቢሆን አልቆላት ነበር ማለትም ነው። አላህ ሲቀናት የዛን የለበሰችው ልብስ ብርድም ስለነበረ ወፍራም ልብስ ነበር የለበሰችው ማለትም ነው። ልብሱ ላይ ውሃው ልብሱ ላይ እንትን ሲል ልብሱን ከላይ እንደ እንትን ነው፣ እንደ ሱሪ ከላይ ከአንገቷ ወደ ላይ ሳይሆን ያወጣችው ወደ ታች ነው ልብሱ እንዳለ ያዋለቀችው ማለትም ነው። ስለዚህ ሁላችንም እህት ወንድሞች የሆናችሁ ሁላችሁም ማለትም ነው ጥንቃቄ ልናረግ ይገባናል። ውሃው ስጨምርበት ቀልጦ ማለትም ነው ውሃው እንዳለ ነው እንትን ያለው፣ እሷንም አላህ ነው ያዳናት ማለትም ነው። ስለዚህ እህት ወንድሞቼ ጥንቃቄ ልናረግ ይገባናል። በቻልነው አቅም ለራሳችን ለህይወታችን ዋጋ ልንሰጣት ይገባል። ማንኛውም ነገር እኛ ስንኖር ነው። ማንኛውም ነገር እኛ ስንኖር ነው ያሰብነውና ያቀድነውን ቦታ መድረስ የምንችለው ማለትም ነው። ስለዚህ ይቺን እቃ ስገዟት ጥንቃቄ አድርጉ። ወፍራምና ቀጭኑን እያያችሁ፣ በጣም ስስ ናት። ይሄኛው ወፍራም ነው ስትጠቀሙ ማለት ነው። አንዳንዶቻችን ደግሞ በሃይላንድ ውሃ ሙቀን በሃይላንድ የምንጠቀም ልጆች አለን። እሱም ጥንቃቄ አድርጉ። አንዳንዴ ሃይላንዱም ሊቀልጥ ይችላል። በጥቅሉ አላህ ይጠብቀን ማለት ነው። እኔ ጓደኛዬ ላይ የደረሰ እህቶቼ ላይ እንዲደርስ ስለማልፈልግ ነው ይህንን ቪዲዮ ልሰራላችሁ የፈለግኩት ማለትም ነው። ምክንያቱም እሷም የተሸወደችው ይሄንን አብረን ስለምንጠቀም ነው።
ይሄ አብረን ነበር የምንጠቀመው እረፍት ስሆን ማለትም ነው። አሁን እኔ ስራ ቦታ ስለሆንኩኝ እሷ ስራ ቦታ ስለሆነች ያው እስከ መቼ ድረስ አብረን እንጠቀማለን ምናምን በሚለው ይሄንን ስላየች ስትሄድ ያምራል ስላማራት ብቻ ነው የገዛችው ያንም ማለትም ነው። እና ልንጠነቀቅ ይገባናል። ውድ የተከበራችሁ የቻናሌ ቤተሰቦች ያላችሁን ሀሳብ አስተያየት comment ላይ ጻፉልኝ። እንግዲህ ያው በመቀጠል ደግሞ ጥሩ ጥሩ ቪዲዮዎችን ይዤላችሁ እመጣለሁኝ። ግን በቻላችሁት አቅም በዚህኛው እቃ ጥንቃቄ አርጉ። የምር እህቶቼ በዚህ እቃ በጣም ጥንቃቄ ልታረጉ ይገባችኋል። ምንም አይነት እኔ ወንድሞቼ ላይ ምንም አይነት እህቶቼ ላይ ምንም አይነት ጉዳት እንዲደርስባቸው አልፈልግም። ምክንያቱም በተለይ በተለይ የትም ሀገር ያለን ስደተኞች እንደ ሀገር አይደለም። አንድ ሰው እቤቱ ላይ ሲታመም እኮ አስታማሚ አይጠፋበትም፣ የሚያስታምመው ሰው አያጣም። እኛ ስደት ላይ ስንሆን ስራ ቦታ ሆነን ማለትም ነው ዛሬ ቢያመን ሐኪም ቤት እንኳን ወስደው ቢያመጡን የሆነ ስራ ነው የሚሰጡን። የሆነ መድኃኒት ውሰዱ፣ የሆነ ስራ፣ የሆነ ፓናዶል ውሰዱ ነው የምንባለው። የሆነ ቦታ አመመን እንደዚህ ስንል ፓናዶል ውሰዱ ነው የምንባለው። ስለዚህ ሁላችንም በቻልነው እንትን ለራሳችን ጥንቃቄ ልናደርግ ይገባል። በተለይ በተለይ ይሄንን ገመደ ነው መሰለኝ የሚሉት በአረብኛ ማለት ነው፣ በእኛ አላውቅም። ይሄንን ስትገዙ አንደኛና ሁለተኛውን በጣም ጥንቃቄ እያደረጋችሁ ግዙ። የምር እህቶቼ ሄዳችሁ ሱቅ ላይ ራሱ ስታነጻጽሩት ልታመሰግኑኝ ትችላላችሁ። ይሄ እንትን ደግሞ ጓደኛዬ ላይ ደግሞ የደረሰው ነገር ዳግም በሌላ ሰው እንዲደርስ ስለማልፈልግ ነው ይሄንን ቪዲዮ የሰራሁላችሁ ማለትም ነው። አንዳንዶቻችሁ የሆነ ነገር ልትሉ ትችላላችሁ። የፈለገ ነገር በሉ። እኔ ይሄን ቪዲዮ በሰራሁበት አንድ ሰው እንኳን ቢጠቀምበት ለእኔ አጅር አለኝ ማለትም ነው። ጥሩ ነገር በሰራው ሰዓት ጥሩ ነገር ስለማገኝ ማለትም ነው። እና እናንተም ማለትም ነው ጥሩ ነገር እየሰራችሁ እንትን ብትሉ ደስ ይለኛል። ግን እቺን እቃ ስትገዟት አንደኛና ሁለተኛዋን እያያችሁ ግዙ። አንደኛና ሁለተኛ ስላለው ማለትም ነው። እህቶቼ ወንድሞቼ ይህንን ስትጠቀሙ ጥንቃቄ ልታረጉ ይቻላል። ጥንቃቄ ያስፈልገዋል። በጣም ጥንቃቄ ልታረጉ ይችላል። ይህ እቃ አንደኛና ሁለተኛ ስላለው ማለትም ነው። እና ደግሞ ገዝተንም ካመጣ ምናልባት ተሳስተን እንኳን አንደኛ ሁለተኛውን check ሳናረግ ራሱ ገዝተነው ከሆነ ውሃ አሙቀን ወዲያውን አንጠቀመው። ቢያንስ ውሃ የሞቀውን ውሃ ከጨመርን በኋላ ቢያንስ እስከ 10 ሰዓት፣ እስከ 10 ሰዓት አልኩኝ፣ እስከ 10 ደቂቃ፣ ከ10 እስከ 15 ደቂቃ ባለው እቃው ላይ ልናቆየው ይችላል። ምክንያቱም ይቀልጣል ወይስ አይቀልጥም? የሚቀልጠው ነግሬያቸዋለሁ። ሎኑ ራሱ ከለሩ በጣም ነው እንትን የሚለው ያምራል፣ ስስ ናት ብያቸዋለሁ። ውሃ ስጨምሩበት የሚቀልጠው ማለት ይሄ ግን ወፍራም ነው። ስትይዙት ራሱ በጣም ወፍራም ነው። አያችሁት? ምንም ነገር ያኛው ግን በጣም ስስ ነው፣ ያምራል። በቃ የሌለ የሚያብለጨልጭ ነገር ነው ያኛው ሁለተኛው ማለት ነው። አሁን የጓደኛዬ የቀለጠው ማለትም ነው። ስለዚህ እኔ ያወቅኩትን ለማሳወቅ አክል ነው። ያኒ ጓደኛዬ ላይ የደረሰው ሌላ ሰው ላይ እንዲደርስ ስለማልፈልግ ነው ይሄን ቪዲዮ የሰራሁላችሁ ማለትም ነው። እና ፍትህ እስር ቤት ላይ፣ ሳውዲ እስር ቤት ላይ ለሚሰቃዩት እህት ወንድሞቻችን እና በቻልነው አቅም ለእነሱ የምንጮህላቸው እያልኩኝ ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። ይህ ነገር ትክክል አይደለም ለምትሉኝ አስተያየትና comment